አባታችን አደም ዓለይሂ ሰላም ክፍል 7። ልቦቻቸውም ከአላህ መወሳት ለደረቁ ሰዎች ወዮላቸው፣ እነዚያ በግልጽ መሳሳት ውስጥ ናቸው። አዙመር 22። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላም እንደምትሆኑ ተስፋ አለኝ። ኢንሻአላህ ሰላም ያደርጋችሁ። ዛሬም እንደቀጠለ ነው አባታችን አደም ዓለይሂ ሰላም የተሰኘው ፕሮግራማችን። ዛሬ ደግሞ በክፍል 7 ተገናኝተናል። ኢንሻአላህ እስከ መጨረሻው አብራችሁ ይቆዩ። ልቦቻቸውም ከአላህ መወሳት ለደረቁ ሰዎች ወዮላቸው፣ እነዚያ በግልጽ መሳሳት ውስጥ ናቸው። አዙመር 22። አላህን ከማሰብ የራቀ ሰው ወደ ሰውነቱ የክብር ደረጃ አይዘልቅም። አህሰነል ተቅዊም የሚለው ገጽ አይመለከተውም። አላህም እንዲህ ይላል፣ ፍላጎትን አምልኮ አድርጎ የያዘ ሰው አላህን አንተ በእርሱ አየህን? አንተ በእርሱ ላይ ጠባቂ ትሆናለህን? አልፈርቃን 43። የሰው ነፍስ ሁሉ የዱንያ ጣዕሞችን መቅመስና የራሷ ማድረግ ትፈልጋለች። ነገር ግን ነፍስን ማጥራት ወይም ተዝኪረተል አነፍስ ማራቅ እና የዱንያን ፍቅር ከልብ ማስወጣት ይቻላል። ይህንን ለማሳካት ደግሞ ዘወትር አላህን ማሰብ፣ ከመልካም ሰዎች ጋር መጎዳኘት፣ መንፈሳዊ እንቅስቃሴ ማብዛት ያስፈልጋል። ቀልብ የማስተዋል ማዕከል፣ የእምነት ልዑል መኖሪያ ቦታ ነች። ከእርሷ ላይ ትኩረትን በማድረግ የነፍስን አጥር መዝለል ይቻላል። አላህን ዘወትር የማሰብ ውጤቱ በግልጽ መታየት ይጀምራል። የባሪያው ቀልብ በጌታው ይንጠለጠላል። ከውስጡ ሁሉ ነገር ተራግፎ ይወድቅና አላህ ብቻ ይቀራል። ተጽዕኖ በእንቅስቃሴዎቹ ሁሉ መታየት ይጀምራል። አምልኮው ደስ ከሚል ቀጣይ ስሜት ጋር ይገራለታል። በእርግጥ አላህን ከፊት ለፊት የሚያየው ይመስለዋል። አደም ዓለይሂ ሰላም እና የሐዋ ወደ መሬት መውረድ። አደም ዓለይሂ ሰላም እና እናታችን ሐዋ በሰይጣን ማጭበርበር ተታለው የአላህን ትዕዛዝ ከጣሱ በኋላ ከጀነት ወደ ምድር ወረዱ። አደም በመላእክቶች አማካኝነት ደቡብ ህንድ የምትገኝ የሰይላን ደሴት ተጣለ። እናታችን ሐዋ ደግሞ አሁን ላይ የጅዳ ከተማ ወደምትገኝበት ቀይ ባህር አካባቢ ተተወች። ለረጅም ጊዜ ሳይገናኙ ተራርቀው ኖሩ። ሁለቱም በድርጊታቸው ከመጸጸት እና ይቅርታን ከመጠየቅ አልቦዘኑም ነበር። ነገር ግን ይቅርታ ሳያገኙ ብዙ ዘመንን ቆዩ። በመጨረሻ ይቅርታን ለማግኘት ብቁ ሆኑ። አላህ ሱብሓነሁ ወተዓላ የአደምን ልመና ከተቀበለ በኋላ አደምን ወደ መካ የሚወረውሩ መላእክቶች አዘዘለት። ጅዳ ትኖር የነበረችው ሐዋም በሌላ መላኢካ መሪነት ወደ መካ አቀናች። በአረፋ ቀን በአስር ወቅት አረፋ ተራራ ላይ በአሱር ወቅት አረፋ ተራራ ላይ ተገናኙ። እንባቸውንም እያዘሩ አላህን ምህረት ጠየቁ። ለልግስናውና ለመልካምነቱ ወሰን የሌለው ጌታ ልመናቸውን ተቀብሎ እነርሱን ይቅር እንዳላቸው ሁሉ እስከ መጨረሻው ቀን ድረስ የሚመጡ ልጆቻቸውን ሁሉ በየዓመቱ በዚያች ቀን በዚች ሰዓት ወደዚች ቦታ ወደ አረፋ በመሄድ ይቅርታ ለመጠየቅ ምህረትን ያዘንብላቸው ዘንድ ቅዱስ ጉዞ አድርጌላችኋለሁ። አልሁጃጅ ወደ አረፋ ተራራ በመውጣት ትምህርትን አብዝተው የመጠየቃቸው ምስጢርና ጥበብ ይህ እንጂ ሌላ አይደለም። አደም ዓለይሂ ሰላምና እናታችን ሐዋ ከተገናኙ በኋላ የመካ ከተማ ከምትገኝበት ቦታ ላይ ከተሙ፣ መኖሪያ መሰረቱ። አገር አድርጎ መኖር የተጀመረው በዛች ቦታ በመሆኑ በዚሁ ምክንያት መካ ኡሙል ቁራ በሚል ስም ትታወቃለች። ሰው መራባት ጀመረ። እናታችን ሐዋ በአንድ ጊዜ እርግዝና ብዙ ልጆችን ትወልድ ነበር።
በአንድ እርግዝና የተወለዱ ልጆች በሙሉ እህትና ወንድሞች ተደርገው ይወሰዳሉ። እርስ በእርስ መጋባት አይፈቀድላቸውም። ነገር ግን በሌላ እርግዝና የተወለዱ ልጆች ጋር መጋባት ይችሉ ነበር። ምድር ላይ የተፈጸመ የመጀመሪያው ወንጀል። ቃቢል በተመሳሳይ እርግዝና አብራው የተወለደች እህቱን ማግባት ፈለገ። በሌላ ጊዜ በሌላ እርግዝና ከተወለዱ እህቶች ውስጥ አንዷን ማግባት እንዳለበት ለመፈጸም እያሰበ ያለው ግን ከመለኮታዊ ሕግ ጋር እንደማይሄድ ሀቢል ሊያስረዳው ሞከረ። ቃቢል ግን የሀቢልን ማስጠንቀቂያ ከጉዳይ ሳይጥፈው ቀረ። ድርጊቱን ምንም ችግር እንደሌለበት ተናገረ። ሀቢል ለወንድሙ ቃቢል አንድ ሐሳብ አቀረበለት። ማንኛችን ትክክል እንደሆንን እንዲገልጽልን ለአላህ ቁርባን እናስገባ፣ ለአላህ ቁርባን እናቅርብ አለው። በዚያን ጊዜ ሰው ሰርቶ ያገኘውን ነገር ቁርባን ያቀርብ ነበር። ለቁርባን የሚቀርበው ነገር ከተራራ ጫፍ ላይ ይቀመጣል። እሳት ከሰማይ በመውረድ በልታ የጨረሰችው ቁርባን ከአላህ ተቀባይነት ማግኘቱ ይታወቃል። ሀቢል የፍየልና የበግ መጋን ነበረው። ለቁርባን ያሰበና ትልቅ ወጠጤ በግ መረጠ። ቃቢል ደግሞ በእርሻ ይተዳደር ነበር። ከምርቱ ውስጥ ጥሩ ያልሆነውን ምርት ለቁርባን አቀረበ። ከትንሽ ጊዜ በኋላ ከተራራ ጫፍ ላይ የተቀመጡትን ቁርባኖቻቸውን ለማየት ሄዱ። የሀቢል ሙክት ተቀባይነት ሲያገኝ የቃቢል እንክርዳድ ግን እንዳስቀመጠው ተገኘ። ቃቢል በጣም ተናደደ። ሀቢልንም ለመግደል ተነሳ። ቁርአን እንዲህ ይላል። በእርግጥ በእነርሱም ላይ የአደምን ሁለት ልጆች ወሬ ቁርባን ባቀረበና አላህን ከአንደኛቸው ተቀብሎ ከሌላው ባልተቀበለ ጊዜ የሆነውን በእውነት አንብብላቸው። በእርግጥ እገድልሃለሁ አለው። ተገዳዩ አላህ የሚቀበለው እኮ ከጥንቆች ብቻ ነው አለ። ልትገድለኝ እጅህን ወደ እኔ ብትዘረጋ እኔ ልገድልህ እንጂ ወደ አንተ የምዘረጋ አይደለሁም። እኔ የዓለማትን ጌታ አላህን እፈራለሁ አለ። እኔ በኃጢአትና በኃጢአትህ ልትመሳሰልና ከእሳት ጓዶች ልትሆን እሻለሁ። ይህም የበደለኞች ቅጣት ነው አለ። ነፍሱም ወንድሙን መግደሉን ለራሱ ሸለመችው፣ አነሳሳችውም፣ ገደለውም፣ ከከሳሪዎችም ሆነ። የወንድሙን ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህን መሬትን የሚጭር ቁራ ላከለት። ወደ እኔ የወንድሜን ሬሳ እሸሽግ ዘንድ እንደዚህ ቁራ ቢጤ መሆኑን አቃተኝን አለ። ከጸጸተኞችም ሆነ። አልማኢዳ 23 27 እስከ 31። ጠቃሚ ትምህርቶችን ከቃቢልና ከሐሊል ታሪክ። በቃቢልና በሐቢል ታሪክ ውስጥ ከነፍስያ ባርነት ነፃ ያወጣል። አእምሮና በወህይ ብርሃን የተሞላ አእምሮ ልዩነት በግልጽ ይታያል። ቀድሞ ከውስጣቸው የተካሄደው ረቂቅ ጦርነት ያስከተለው ውጤት የሚጨበጥ ምሳሌ ቀርቧል። ይህንንም ማስረጃና መሪውን አድርጎ የሚከተለውን አእምሮ ከጥበብ ላይ ያተኩራል። በተቃራኒው ከወህይ መሪነት የታገደ አእምሮ ባለቤቱን ከነፍስያ ጉዳዮች መታገድ አይችልም። አእምሮ እንደተሳለ ቢላዋ ነው። በተለያዩ ዓላማዎች መጠቀም ይቻላል። ዳቦ ለመቁረስ የሚጠበቅበት አለ። ሰዎችን ለመጉዳት የሚጠበቅበትም ይኖራል። ቃቢል ከወህይ የመነጨውን እውቀት ቃቢል ከወህይ የመነጨውን እውቀት ባመነጸሩ ከትክክለኛው አቋሙ ተንጋደደ፣ መጠጠ፣ ጠመመ፣ አኼራውንም አጣ። በሰራቸው ሁሉ አላህን የማያስቡ የአላህ ፍራቻ የጎደላቸው ሰዎች አእምሯቸው በራሳቸው ይሁን በሌሎች ላይ በደልን ይጨምሩላቸዋል እንጂ አይፈርዱባቸውም። በቃቢል ላይ የሆነው ይህ ነው። የተንጋደደው አእምሮ ወንድሙን ለመግደል አበቃው። ሀቢል ዘወትር በነገር ስራው ሁሉ አላህን የሚያስብ የአላህ ባሪያ ስለነበረ ከአላህ ፍራቻ በመነሳት ተገበረ። የአእምሮ ጸጋ ወህይ የሚፈልገው አቅጣጫ በመጠቀም ወንድሙን መከረው ግን አልተቀበለውም ነበር። ለምን? በምቀኝነትና በቅናት በሽታ የተለከፉ ሰዎች ያላቸው ጸጋ አዩልኝ። ዘወትር ዓይናቸው አሻግራ የምታየው በሌሎች እጅ ላይ ያሉ ጸጋዎችን ብቻ ነው። ምቀኝነትና ቅናት ከነፍስያ ክፉ ባህሪያት ሁሉ ከፍተኛውን ቦታ ይይዛል። እነዚህ ባህሪያት አንድን ግለሰብ ከተቆጣጠሩት ከክፋት አይነቶች ሁሉ ጋር ያነካኩታል። ወንድሙን እንኳ ከመግደል ወደ ኋላ እንዳይል ያደርጉታል። ምቀኝነትና ቅናቶች የአላህን ውሳኔ በጸጋ አይቀበሉም። በዚህ ምክንያት በቁጭት እየተጠበሱ ውስጣቸው እየተሰቃየ ተዋርደው በዚች ዓለም ይኖራሉ። እረፍት የላቸውም። ዘወትር ይንገበገባሉ። በሚቀጥለው ዓለም ደግሞ ሌላ አሳማሚ ቅጣት ይጠብቃቸዋል። ከዚህ በሽታ መዳን የሚቻለው ቀልብን በማጥራት፣ ነፍስን በመግራት፣ አማራህ ከሆነች ነፍስ በመላቀቅ እና ወደ ተረጋጋች ነፍስ በመድረስ ነው። እንዲሁም የአላህን ውሳኔ ወዶ መቀበል ነው። በቃቢልና በሀሊል ስብዕና ውስጥ በመላኢኮችና በሸይጣን መካከል የነበረውን ተቃርኖ የሚያስታውሰው ውርስ ይገኛል። ቃቢል የሸይጣንን ምሳሌ ተከተለ፣ በወንድሙም ንግግር ውስጥ ጉድለትን ፍለጋ ተጋ። ሀቢል መላኢካ ይመስላል፣ በስሜቶቹ ውስጥ አልሰመጠም። ክብርና ኩራትን ማጣት አላሳፈረውም። አቋም የያዘው ከአላህ ፍራቻ በመነሳት ብቻ ነበር። አንደኛቸው እንደ ሸይጣን በአመፁ ሲቀጥል፣ ሌላኛው ደግሞ ወደ አላህ ፊቱን አዞረ። መልእክተኛው ሰለላሁ ዐለይሂ ወሰለም ከዚያች የግድያና ደም የመፍሰስ ክስተት በሰው ልጅ ታሪክ ውስጥ ለመጀመሪያ ጊዜ ቃቢል ከፈጸማት ኃጢአት ጋር በተያያዘ ሲናገሩ እንዲህ ብለዋል። በበደል አንዲት ነፍስ አትጠፋም፣ የመጀመሪያው የአደም ልጅ በዚች በከንቱ በፈሰሰች ደም ተጠያቂ ቢሆን እንጂ፣ ምክንያቱም መጀመሪያ መግደልን ያስተማረው እሱ ነውና። አልቡኻሪ አልአንቢያ 1። ማንኛውም ሰው ሲገደል ቃቢል ወንጀሉን ይጋራል፣ በተወሰነ መልኩ ደሙ ይጠየቃል። ምክንያቱም ነፍስ በማጥፋት አርአያ ሆኖ። በሌላ ቦታ ላይ ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለምም እንዲህ ብለዋል። በኢስላም ውስጥ መልካም ልማድን የጀመረ ሰርቶ ያሳየ ሰው መለኮታዊ ሽልማት ያገኛል። ከእርሱ በኋላ የእሱን ፈለግ የተከተለ የተገበረ ሰው መለኮታዊ ሽልማትን ይሰጠዋል። ይህም የሚሆነው አርአያነቱን ተከትለው የሰሩ ሰዎች ሽልማታቸው ቅንጣት ሳይጓደል ነው። በኢስላም ውስጥ መጥፎ ልማድን የተከተለ ሰው ወንጀለኛ ይሆናል፣ ቅጣቱ ይጠብቀዋል። ከእሱ በኋላ ፈለጉን ተከትለው ከእርሱ በኋላ ፈለጉን ተከትለው የተገበሯትን ሰዎች ሁሉ ወንጀልንም ይሸከማሉ። ይህ የሚሆነው ፈለጉን የተከተለ ሰዎች ኃጢአት ቅንጣት ሳይቀነስ ነው። ሙስሊም ዘካት 69፣ አነሲኤ ዘካት 64። ይህንን ሐዲስ የሚገልጸው በሰዎች ላይ በጎ ተጽዕኖ የሚፈጥርን አንድን ድርጊት የጀመረ ሰው የእርሱን አርአያ ተከትለው ሌሎች ሰዎች በእርሱ ቁጥር በሰሩ ቁጥር የሚያገኙትን መለኮታዊ ሽልማት ተጋሪ እንደሚሆን ነው። በተቃራኒው ሰዎችን የሚጎዳ ነገር ሰርቶ መጥፎ ልማድን ተከትሎ የሄደ ሰው ሌሎች ሰዎች የእርሱን ተግባር ተከትለው በሰሩት ቁጥር የወንጀላቸው ተጋሪ ይሆናል። ሙቶ እንኳን አያርፍም፣ ወንጀል ይሰበሰብበታል። ኢንሻአላህ ቀጥላል። በሌላ ክፍል እስከምንገናኝ ሁላችሁም በያላችሁበት አላህ ይጠብቃችሁ። ለቻናሉ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته።